እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን።
ፕሮግራማችን እንደቀጠለ ነው። ክቡራን ተመልካቾቻችን፣ በዚህ በ DMV አካባቢ በርካታ የጤና የእግር ኳስ ቡድኖች አሉ። አሁን የምንገኘው ደግሞ ኢትዮ VA የእግር ኳስ ቡድን ጋር ነው። ሌሎቹንም እየተዘዋወር የምናሳያችሁ ይሆናል። በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። ኢትዮ VA የእግር ኳስ ቡድን ከተቋቋመ 10 ዓመታት በላይን አስቆጥሯል። 50 አባላት ያሉት ሲሆን በዚህ ቡድን ውስጥ ዘር፣ ቀለም፣ ሃይማኖት በጭራሽ ቦታ የላቸውም። ይሄ የእግር ኳስ ቡድን ከዚህ ከእግር ኳስ ጨዋታ በተጨማሪ በተለያዩ ማህበራዊ ጉዳዮች ላይ ይሳተፋል። የተለያዩ አገልግሎቶችንም ያበረክታል። እስቲ ከቡድኑ አባላት ጋር ወዳደረግነው ቆይታ እናምራ። መልካም በዓል፣ መልካም ጊዜ።
ይህም ቡድን join ያደረኩት በ2019 ነው። Almost 6 ዓመት ሊሞላኝ ነው። ሌላው ትልቁ የቡድኑ ተቀዳሚ ተግባር ደግሞ ማንም ሰው አባል ሆኖ ከገባበት ቀን ጀምሮ ከመሰረቱ ሰዎች ጋር እኩል መብት፣ ነጻነት አለው። መከባበር፣ ወንድማማችነት በደስታም በሀዘንም ጊዜ በጣም ደስ የሚል የወንድማማችነት ህብረት አለው።
ትንሽ ከሌላ team ኦች የሚለየው በጣም ቤተሰባዊ ነው። ያለን ቅርበት፣ ያለን ሁኔታ ሁሌ አብረን ነው የምናሳልፈው። በተጠፋፋንም ጊዜ ሁሉም check ይደራረጋል እና team ኡ በቃ ከኳስ አልፎ ቤተሰባዊ ሆኗል። ትልቅ ነገር አለው እና በደስታም ሀዘንን ያርቅልን፣ በሀዘንም ሰዓት ሁሉም ከጎን ነው እና team ኡ በደስታም በሁሉም ነገር አንድ ላይ ነውና ያ ነገር ጥሩ ነው።
እዚህ የምታየው ሁሉም የቤተሰብ ኃላፊነት አለበት፣ የስራ ኃላፊነት አለበት እና ደስ የሚል ነው። ግን እነዛን ነገሮች ሁሉ ሰውተን በምንሰራው ስራ ላይ ጊዜዎችን አመቻችተን ምናልባት የምናርፈው አንድ ቀን ከሆነ ይሄ ሁሉ የምታየው ሰው አንድ ቅዳሜን መርጦ ቡድኑን አስቀድሞ ይሄ የወንድማማች ህብረትነቱን ጤናውን በመጠበቅ ኳሱን ተጫውቶ ደግሞ ወንድማማችነቱና ጓደኝነቱን ለማፍራት እችን ቀን መስዋዕት አድርጎ ይመጣል እና እኔም እድለኛ ሆኜ ምናልባት የምሰራበት መስሪያ ቤት በቅርበት አንቺም ታውቂዋለሽ፣ ያውቃሉ። የኳስ ፍቅሬን ስለሚያውቁ የስራ ሰዓቴን ብዙ ጊዜ ቅዳሜውን ነፃ ያደርጉኛልና ቅዳሜ ጠዋቷን እዚህ እየመጣሁ አሳልፋለሁ። ማንኛውም የቡድኑ አባል ራሱም ሆነ የቤተሰቡ አባል ከኢትዮጵያ ከመጣና እዚህ ነገሮች እስኪስተካከሉ ያለውን ሁኔታ ሁላችንም በተለያየ ነገር እያዋጣን እንደግፋለን። ያው 50 ሎሚ እንግዲህ ለ50 ሰውና ለአንድ ሰው እንደሚባለው ብዙዎቹ በዚህ ያለፉና ይጠቀማሉ።
ትክክል።
ሁሉም በቃ ኳስ ላይ ሲሆን ነው ሁሉንም ነገር ያለውን ነገር የሚረሳው፣ የቤተሰቡንም ነገር ቢሆን የ stress ያለውን ነገር ጠቅላላ ረስቶ እዚህ ሊጫወት የሚችለው ኳስ ነው ባለን ነገር እና ትልቅ ነው ለእኛ ላለን ስብስብም ላለን መንፈስም ለሁሉም ነገር ከተለያየም ቦታ ሌላ የተለያየ ቦታ ከመዋል በኳሱ ተሰብስበን መዋላችን ትልቅ ነገር አለው ብዬ አስባለሁ።
Since እዚህ team ከተቀላቀልኩ ጀምሮ እኔ እውነት ለመናገር አሁን ከዚህ ከ41 ተጫዋቾች ውስጥ እማቀው አንድ ልጅ ብቻ ነበር። እነዚህ 40 ተጫዋቾችን እዚህ ሜዳ ነው ያገኘኋቸው። እዚህ አግኝቻቸው the last 6 years ጓደኛ ሆነናል፣ ቤተሰብ ሆነናል። በስራ እንረዳዳለን። ትልቁ ነገር አሜሪካ ሀገር ስንኖር ደግሞ information፣ እዚህ ውስጥ ብዙ የተማሩ ልጆች አሉ፣ ብዙ ሙያ ያላቸው ልጆች አሉ እና እርስ በራሳችን እንረዳዳለን። Information ስንፈልግ እንለዋወጣለን። ስለዚህ በሱ በጣም ተጠቃሚ ነኝ ብዬ አስባለሁ። በማህበራዊ ህይወትም አንድ ላይ እንሰባሰባለን። አንዳንዴ ተሰብስቦ ሻይ ቡና እያሉ ራሱ ከስራ ውጭ አይምሮ ማፍታታት በጣም ትልቅ ነው በሰው ሀገር፣ especially አሜሪካን ሀገር። ስለዚህ በዛ በጣም ጥሩ ጥቅም አለው የሚል ሀሳብ አለኝ።
ኢትዮቬ ብዙ ተጫዋቾች ወደዚህ ይመጣሉ፣ ይጠይቃሉ ለመቀላቀል። እኛ ያው አሁን ትንሽ member ኡም ስለበዛ ወደ 38 እስከ 35 ሰዎች አሉ hold ያደረግናቸውና ያው member ኡ ከ38 መብለጥ እንደሌለበት ስለወሰኑ ህግ ደንብ ስላለን በዛ ነው ያንን የምናደርገውና መጥተው በአጋጣሚ የተመለሱ ልጆች ካሉ ይህንን እንዲያውቁ ፈልጋለሁ። ያው team ኡ ከምንም ከመግፋትም አይደለም እና በአሁን ሰዓት የተወሰነ ብዛቱ full ስለሆነ ነው።
ከዚህ ደግሞ ስትሄዱ አሁን ከዚህ ኳስ ከተጫወታችሁ በኋላ ደግሞ ቁርስ ይበላል። እስቲ እዛ ቁርስ ልበሉ ስትሄዱ በጣም ተመጋቢው ማን ነው? በተለይ እዚህ ስፖርት ሰርተህ ስትሄድ በጣም ይርባል። ማን ነው በጣም እህል ላይ በጣም አጥቂ ማን ነው?
ሰይመን ይባላል። ሰይመን ማለት የ team ኣችን፣ እኔ እሱን ከያዝኩ አልፈራም። Terminator ነው እንደውም እኔ የምለው እና ሰይመን ያው ሲበላም ሲጫወትም በደንብ ነው።
ሴመን እየሰማ ነው። ስለዚህ የቡድኑ አጥቂ ካፒቴን ሴመን ነው።
ሰይመን ነው።
ተመልካቾቻችን፣ ኢትዮ ቪኤ ጋር የነበረን ቆይታ አላበቃም። ወደ ቁርስ እንሄድና ደግሞ የቁርስ ቆይታቸውን እንመለከታለን። በድጋሚ መልካም አዲስ ዓመት።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል እንዲህ ተሰባስበን ማዕዱ ተባርኮ እየተቋደሰ
ኢትዮ ቪኤ ትልቁ መንገዱ ያው እኛ እድሜያችን እየጨመረ እየሄደ እየወለድን እየከበድን ስለሆነ በተቻለ መጠን ለሚቀጥለው ትውልድ የማስተላለፍ የማህበር ነገር ነው እና ከኳሱ መንፈስ ወጥተን ወንድማማችነት ቤተሰብነታችን እየጠነከረ መጥቷል። ስለዚህ ለምን የሚመጣው ለትውልድ አስረክበኑ የምንሄደው ሀሴታችን ነው ብለን ነው የምናስበው እና በስደት ላይ ስንኖር አንዱ ለአንዱ መደጋገፍ ስላለበት በዛ መንገድ ነው እየታሰበ ያለው። ፕሮጀክቱ በጣም ትልቅ ነው፣ ሀሳቡ ትልቅ ነው፣ መንገዱም ትልቅ ነው።
ታይም ካፌ እና ስፖርት በጣም ቁርኝት ነው። በቃ shape ሳደርገው የታይም ካፌን እንደ ስፖርት ካፌ፣ እንደ ስፖርት ባር አድርጌ ነው shape ያደረኩት። ጓደኞቼም DMV ያሉትም ሁሉም በተቻለ መጠን እኔ ጋር እየመጡ አዲስም ከኢትዮጵያም ከዚህም ከተለያየ state መጥቶ ማረፊያው ታይም ካፌ ነው እና ማድረግ ያለብንን ለጓደኞቻችንን አስተዋጽኦ እያደረግን ሁሉም የራሱን life እንዲጀምር በተቻለ መጠን ያው 11 ዓመት ሙሉ እያደረግን ነው እና ፍቅር ያለበት ነው ቤቱ። በኳስ ከተባለ ታይም ካፌ ነው። ማንም share አያደርገኝም። የኔም ፋሽኔም ያደግኩበትም በኳስ ስለሆነ ስለዚህ በታይም ካፌ እና ኳስ ተለያይቶ የሚሄድ አይደለም። ኢትዮ ቢኤ ማለት ለእኔ ቤተሰብ ነው። Customer ኦቼ አይደለም፣ ቤተሰቦቼ ናቸው። ብዙ ነገር አብሬያቸው ሰርቻለሁ። ልጆቹ በሙሉ በቃ በፍቅር በእርዳታ በምን የተሞሉ ናቸው። ከአንዳንዳችን በተሻለ ነገር አንዱ ከአንዱ እየተረዳዳ እዚህ ደረጃ ደርሰናል። ታይም ካፌ ማንኛውም ሰው በስፖርትም በተለያየ ነገርም ከስደት ሲመጣ ታይም ካፌ ብሎ ከመጣ specially ስፖርተኞችን አንዳንድ ነገሮች በመናገር ካለን 27 ዓመት እዚህ ሀገር በኖርኩበት ጊዜ ካለኝ ልምድ በማካፈል ስፖርተኛም ባይሆኑ ታይም ካፌ ተብሎ ከመጡ የመጀመሪያ ስራ በመስጠት፣ ወረቀት የሌላቸውን በማደራጀት፣ አንዳንድ ነገሮችን በመርዳት፣ በግሌም ከኪሴ የምችለውን ያህል እየረዳው ይህን ያህል ደረጃ አድርሻቸዋል። መጨረሻ የማስተላልፈው እንኳን አደረሳችሁ ለአዲሱ ዓመት። አዲሱ ዓመት የሰላም፣ የፍቅር፣ የወዳጅነት ያደርግልን። ሀገራችንን ይባርክልን። ሀገራችንን ሰላም ይስጥልን። ሀገራችንን ሰላም ያምጣልን። ታይም ካፌ እና ጓደኞቻችን እንዲሁ በመተባበር ወደፊት ጥሩ ነገር የምንሰራበት፣ ጥሩ ፍሬ የምናፈራበት ያርግልን ብዬ አስባለሁ። ቤተሰቦቼን ልጆቼን ይባርክልኝ። አመሰግናለሁ።
እንኳን አደረሰን፣ እንኳን አደረሰን።
በዚሁ አጋጣሚ እንግዲህ ያው በስደት ሀገር ሆኖ የኢትዮጵያን አዲስ ዓመት ማክበር ቀላል አይደለም። ለዚህ ደግሞ በጣም እድለኞች ነን። አሁን ላይ በምንኖርበት በ DMV area ላይ ብዙ አበሾች ስለሚኖሩ የውጭ ዜጎቹም ፈረንጆቹም ሁሉም አውቀውታል ይህን አዲስ ዓመት። ያው እንግዲህ መልካም አዲስ ዓመት ለመላው የኢትዮጵያ ሕዝቦች በአሜሪካም በአገር ቤትም ለምትገኙ በመላው ዓለም ላላችሁ እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ እላለሁ።
አሜሪካ የምትገኙ ኢትዮጵያ ያላችሁ ሁላችሁም እንኳን ለአዲሱ ዓመት አደረሳችሁ። ሀገራችንን ሰላም ያድርግልን፣ ፍቅር ይስጠን፣ ተሳስበን ለመኖር አሁንም ያብቃን። እንደዚህ እየተሰባሰብን ያለነው ፍቅር ነው። ፍቅር ያሰባስበን ነው የምለው በጠቅላላ።
ሞቲ ሪል ስቴት በ DMV አካባቢ ለመኖሪያ፣ ለንግድ፣ ለተለያየ አገልግሎቶች የሚውል ቤትና ሕንፃዎችን መግዛት ሲያስቡ በርካቶችን የቤት ባለቤት ያደረገው ሞቲ ሪል ስቴት ነው ያማክሩ። ሞቲ ስልክ ቁጥራችን 202 569 4246 ላይ ደውሉ።
ሰላም፣ ሞቲ ሪል ስቴት ነኝ። እንኳን ለአዲሱ ለ2018 ዓመት በሰላም አደረሳችሁ እያልኩኝ፣ ሞቲ ሪል ስቴት በዲሲ፣ በሜሪላንድ፣ በቨርጂኒያ ቤት መግዛት ወይ ቤት መሸጥ ለምትፈልጉ ሰዎች ጥሩ ጥሩ ፕሮግራሞችን ይዞ መጥቷል። እንደዚሁም ኢትዮጵያ ሆናችሁ አሜሪካ ላይ ቤት መግዛት ለምትፈልጉ ሰዎች የተለያዩ የብድር አገልግሎቶችን ይዘን መጥተናል። እንግዲህ አዲሱ ዓመት መልካምን ነገር የምትሰሙበት፣ ከሞቲ ሪል ስቴት ጋር ቤት የምትገዙበት ያድርግላችሁ። አመሰግናለሁ።
ሞቲ ሪል ስቴት መልካም በዓል።
አሁንም የአዲስ ዓመት የበዓል ዝግጅታችን እንደቀጠለ ነው። በነገራችን ላይ እዚህም DMV area ም ያላችሁ፣ በሌላ የአሜሪካ state ኦችም የምትገኙ፣ ኢትዮጵያ የምትገኙ፣ ይሄ ሰፈር በጣም በብዙዎቻችን ኢትዮጵያኖች ዘንድ በጣም famous ሰፈር ነው። ስካይላይን ይባላል። ሁሉም የኢትዮጵያ ነገሮች የሚገኙበት፣ ኢትዮጵያ ኢትዮጵያ ስትናፍቃችሁ እዚህ ሰፈር መጥታችሁ ልክ ኢትዮጵያ መሀል መርካቶ መሀል ፒያሳ እንዳሉ የሚሰማው አካባቢ ነውና ልዩ መጠሪያ ስሙ ስካይላይን ነው። ስካይላይን ሲባል እንግዲህ የኢትዮጵያኖች ሰፈርና ኢትዮጵያኖችን የምናገኝበት፣ የኢትዮጵያ ንግድ ቤቶችን የምናገኝበት አካባቢ ነው። የዚህ የእንኳን አደረሳችሁና የሽልማት ዝግጅት የክብር ስፖንሰራችን ደግሞ ሀብተ ማርያም Law Firm ነው። ሀብተ ማርያም Law Firm እንግዲህ በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ ይመኛል። መልካም አዲስ ዓመት እንዲሆን ምኞቱን እየገለጸ፣ በህይወት እያለን ግን መቼም በህይወት ጎዳና ውስጥ ጥሩም ነገር እንደሚያጋጥመን ሁሉ መጥፎ አጋጣሚዎቻችንም በህይወቶቻችን ይከሰታሉ። ከነዚህም መካከል የመኪና አደጋዎች፣ የተለያዩ በእኛ ላይ የሚደርሱ የአካል በስራ ላይ ያለን የሚደርሱ የአካል ጉዳት አደጋዎች ናቸው። ታዲያ ሀብተ ማርያም Law Firm ለዚህ መፍትሄ አለኝ ይላል። የተለያዩ ደንበኞቹን እንግዲህ ችግር በደረሰባቸው ወቅት አለው ከጎናችሁ ብሎ እራሱ ጉዳዩን ይዞ ሰዎቹን የሚፈልጉትን የደረሰባቸውን ነገር እነሱን ወክሎ ከሶስተኛ ወገን ጋር ተከራክሮ፣ ለምሳሌ ያህል የመኪና አደጋ ቢደርስቦ ከሶስተኛ ወገን ጋር ተከራክሮ እንደርሶ ሆኖ እንዲያሸንፉ አድርጎ የኢንሹራንስ ካሳው እንዲደርሶ ያደርጋል። ከዛ በተጨማሪ ከስራ የተነሳ አደጋ፣ የመኪና ግጭት ወይም የሌላ የተለያዩ የሰዎች ችግር በአደጋ ጊዜ የግል ጉዳዮትን ጠበቃ ሆኖ ሄዶ ቆሞ ተከራክሮ ኢንሹራንሶትን በአግባቡ እንዲያገኙ የሚያደርገው ሀብተ ማርያም Law Firm ይሄንን ልዩ የበዓል ዝግጅት እንግዲህ የጥያቄና መልስ እንኳን አደረሳችሁ የስጦታ ዝግጅታችንን ስፖንሰር አድርጎናል። ከልብ እናመሰግናለን። አሁን ወደ እንግዳዬ ልሂድና ወደ ጥያቄና ወደ ስጦታችን እንለፍ። መልካም አዲስ ዓመት።
እኔ ጆ እባላለሁ። በስካይላይን አካባቢ ወይ ደግሞ DMV አካባቢ ጸጉር ባለሙያ ነኝ። የወንድ ጸጉሮች የትኛውንም ብትመጡ ጆ ካላችሁ ስካይላይን ታገኙኛላችሁ።
በጣም ጎበዝ የጸጉር ባለሙያ ነው። የራሱ ጸጉር ቤት አለውና እዚህም አካባቢ ያላችሁ እንግዲህ ወደዚህ ወደ ስካይላይን ጎራ ስትሉ ጆጋ ጎራ በሉ እንላለን። መልካም አዲስ ዓመት እንመኛለን።
እንኳን አብሮ አደረሰን። ደስ ብሎኛል።
ጥያቄ አለኝ።
እሺ ጠይቂ።
እስቲ በጣም የምትወደው የአዲስ ዓመት ሙዚቃ?
በጣም የምወደው አዲስ ዓመት ሙዚቃ ሁለት ናቸው፣ ግን በጣም የምወደውን ደግሞ ልንገርሽ።
እሺ፣
የቴዲ አፍሮን አዲስ ዓመት የሚለውን ዘፈን ወድለታል።
እስቲ በልልኝ ትንሽ።
እንኳን አደረሰን ለአዲስ ዓመት፣ ዘመን ጀንበር ነው ይኸው ታርቀን ለዓለም ለዓለም እንዳይለያየን ዘላለም።
በአዲስ ዘመን ለዓለም ዓለም እንዳይለያየን ዘላለም።
ደስ ብሎኛል። እቺን ያህል ካልኩኝ ይበቃኛል።
ደስ ይላል።
አመሰግናለሁ በጣም።
እሺ፣ ስለዚህ ቆንጆ አድርገህ ስላልክልን በሀብተ ማርያም Law Firm የሚሰጠውን የአዲስ ዓመት የእንኳን አደረሳችሁ ስጦታ የ10,000 ብር ሽልማት ኢትዮጵያ ላለ ደስ ለሚልህ ሰው እናድርስልን። ለማን ነው? እንዲሁም ደግሞ እንኳን አደረሰ መልእክት።
ለመላው ለኢትዮጵያ ሕዝብ እንኳን ለአዲስ ዓመት በሰላም በፍቅር አደረሳችሁ። ቤተሰቦቼ፣ ጓደኞቼ፣ እዚህም ያለ ኢትዮጵያዊ እንኳን አደረሳችሁ ለአዲስ ዓመት። በጣም ነው ደስ ያለኝ እኔን መታችሁ እንዲህ ስለጠየቃችሁኝም ይህን አጋጣሚም ስላገኘው ደስ ብሎኛል። ይስጥልኝ።
ለማን ይሰጥ ስጦታ?
ፍጹም ውዱ ይባላል። እንደ ወንድሜ ነው የማየው። ለእሱ ስጦታውን ትሰጡልኛላችሁ ብዬ አመሰግናለሁ።
እንግዲህ ፍጹሜ ተቀበል ብለናል። መልካም አዲስ ዓመት ጆዬ፣ ስራ አቋርጠን ነው።
መልካም ላንች። እሺ፣ አመሰግናለሁ።
እናመሰግናለን።
እሺ፣ እንገናኛለን። Thank you።
እሺ። ምነው ሰፈራችሁ በጣም ግርግር ነው አይደለ?
አዲስ ዓመት አለ በዓል ይኸውልሽ፣ ቆንጆ ነው በዓላችን እያከበረ ስካይላይን እንኳን አብሮ አደረሰን።
ትንሿ ኢትዮጵያ ጋር እንኳን አደረሰን። እስቲ ስምን አስተዋውቀን።
ፍስሐ ታደሰ እባላለሁ።
በዓልን ስናነሳ ከበዓል በጣም የምትወደው የበዓል ሙዚቃ?
ሙዚቃ ያን ያህል አይደለሁም እውነት ለመናገር። የማና ሊቦሽ ዲቦ እንኳን አደረሳችሁ የሚለው መዝሙር ዘፈኗ ቆንጆ ነው። ፈረሰኛ ላባወራ የምትለዋ በጣም ደስ ትለኛለች። የወጣበትም ዘመን ላይ ሌላ እንትን አለኝ፣ ትዝታም አለኝ በወቅቱ እና በጣም እሱ ዘፈን ደስ ይለኛል።
አይ ጥሩ። እስቲ በሀብተ ማርያም Law Firm የተሰጠ የእንኳን አደረሳችሁ ልዩ ስጦታ አለና የ10,000 ብር ስጦታ ኢትዮጵያ ላለ ሰው፣ ደስ ላለ ሰው ለማን ትሰጣለህ? እንዲሁም ደግሞ እንኳን አደረሳችሁ መልእክት አስተላልፍ።
አመሰግናለሁኝ። እንኳን አደረሳችሁ የምላቸው አገር ቤት ያሉ ቤተሰቦቼ፣ ጓደኞቼ፣ የስራ ባልደረቦቼ፣ የሰፈሬ ልጆች በሙሉ እንኳን አደረሳችሁ ማለት እፈልጋለሁኝ። ስጦታው እያመሰገንኩኝ ስጦታውን እንግዲህ አገር ቤት ላለ ለአንድ ሰው እንዲሰጥልኝ አደርጋለሁ። በጣም ነው የማመሰግነው።
ስምን አስተዋውቀን።
አንተነህ ጌታቸው እባላለሁ።
አንተነህ ጌታ ስንት ዓመት ሆነ አሜሪካ?
እዚህ ሀገር ወደ almost አሁን ወደ 11 እየሄድኩ ነው።
ኧረ በለው ኧረ በለው፣ ተናፍቋላ ሀገር ቤት በጣም።
በጣም።
እስቲ የማትረሳው በጣም የምትወደው የአዲስ ዓመት ሙዚቃ ምንድን ነው?
ትዕግስት ነው። አሁን ኢትዮጵያ የተመለሰችው Europe ምናምን ነበረች ትዕግስት።
የትኛውን ዘፈን እስቲ አንድ ግጥም እንኳን አስታውሰ። አውደ ዓመቱ ሲመጣ ደግሞ አመቱ ኩራታችን ስንኖር በአገረኛው ወገራችን ቀጥላ ደስታ ፍቅር ደምቆ እኔም ከዚህ በላይ አልችልም።
Yeah, of course. እሱ And የጥላሁን ገሰሰም አለ አውደ ዓመቱ ምናምን የሚለው።
አዎ በጣም
Yeah, እነሱ በጣም ደስ ይላሉ። የአስቴር አወቀ of course የእንቁጣጣሽ ምናምን አለ፣ ደስ ይላሉ።
አዎ አበባዮሽ
ያው እነሱ እንደበለቅለቅ አድርገን አንድ ላይ እየሰማን እንሞክራለን።
አንድ ላይ እየተጨፈረ ደስ ይላል።
Yeah.
አይ በጣም ደስ ይላል። እስቲ ሀብተ ማርያም Law Firm ወዳዘጋጀው የአዲስ ዓመት ስጦታ እንለፍና ለማን እንዲሰጥልን ኢትዮጵያ የምትፈልገው እንዲሁም ደግሞ እንኳን አደረሳችሁ መልእክት።
የእንኳን አደረሳችሁ መልእክቴ ማስተላለፍ ፈልገው ለተወደዳችሁ ቤተሰቦቼ፣ 6 ኪሎ አካባቢ የሚገኙ ቤተሰቦቼ፣ ፈረንሳይ አካባቢ ለሚገኙ ቤተሰቦቼ፣
ኦ ፈረንሳይ ለጋሲዮኖች አይ
ለድሮ ትምህርት ቤት ጓደኞቼ፣ ለተፈሪ መኮንን፣ ለጀርመን ትምህርት ቤት ጓደኞቼ፣ ለዩኒቲ and ኢትዮጵያ አየር መንገድ አብረው ለሚሰሩ ጓደኞች ለነበሩ ለመላ አዲስ አበባ ሕዝብ almost ሁሉንም ጠራኋቸው።
በቃ ኢትዮችም እንኳን አደረሳችሁ ተብላችኋል።
እንኳን አደረሳችሁ፣ እንኳን ለአዲስ ዓመት አደረሳችሁ። Absolutely, yeah, በደንብ።
መላው ኢትዮጵያ ሕዝብም ብሩንስ እንኳን አደረሰ ስጦታውን ለማን በመልእክት በድብቅ ነገር ይሻላል።
Yeah. Yeah, but ነው ልጅ ለሌላቸው ለአንድ surprise ለሆነ ሰው፣ ለአንድ ሰው ዝም ብሎ ቢሰጥ ደስ ይለኛል።
በጣም ጥሩ። እንግዲህ በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ በሙሉ በድጋሚ እንኳን አደረሳችሁ ያልን አመቱ የሰላም፣ የጤና፣ የፍቅር እንዲሆን እንመኛለን። እኛም እንግዲህ በዚህ በቨርጂኒያ አካባቢ ዞር ዞር ብለን እንግዲህ በጥቂቱም ቢሆን የእንኳን አደረሳችሁ መልእክቶችን እንዲያስተላልፉ ሰዎችን ጋብዘን ነበረ። ሀብተ ማርያም Law Firm ን በጣም እናመሰግናለን። መልካም በዓል፣ መልካም አዲስ ዓመት።
እንኳን አደረሰዎ። ማርክ የሂሳብ ስራና የታክስ አገልግሎት ላለፉት 20 ዓመታት የቢዝነስ ማማከር፣ payroll ማስተዳደር፣ የታክስ ጉዳዮችን ማማከር፣ ነፃ የታክስ filing ና ዝግጅት በሚታወቅበት ቀልጣፋ አገልግሎት በመስጠት ላይ ይገኛል። በዲሲ እና በቨርጂኒያ ያሉ ቢሮቻችንን መጥተው ይጎብኙ። ዓመቱን ሙሉ ቢሮአችን ክፍት ነው። ማርክ የሂሳብ ስራና የታክስ አገልግሎት ስልክ በቨርጂኒያ 703 256 9113፣ በዋሽንግተን ዲሲ 202 541 7979።
ውድ ኢትዮጵያውያኖች፣ እንኳን ለኢትዮጵያ አዲሱ ዓመት በሰላምና በጤና አደረሳችሁ። እኔ መኩሪያ ሙሉጌታ ነጊያ ነኝ ከማርክ Computing and Accounting Firm። ይህንን መልካም ምኞቴን ሳስተላልፍላችሁ በደስታ ነው እና በማንኛውም ጊዜ ብትደውሉልን ማንኛውንም አይነት የታክስ ችግር ያለባችሁ እና የፋይናንስ እና አዲስ የንግድ ስራ ለመጀመር ቦታ የምትፈልጉ፣ license የምትፈልጉ ሁላችሁም ብትደውሉልን በቅንነት እና በታማኝነት ለማገልገል ቢሮአችን የረጅም ዓመት ልምድ ባላቸው ባለሙያዎች እየታገዘ ይጠብቃችኋል። መልካም አዲስ በዓል ይሁንላችሁ። ከመላው ቤተሰባችሁ ጋር ኢትዮጵያ ለዘላለም ትኑር።
መልካም በዓል። ማርክ።
ፕሮግራማችን እንደቀጠለ ነው። በድጋሚ መልካም በዓል እንመኛለን። የምንገኘው አሁን ደግሞ DMV ኢትዮ ብራዘር የጤና እግር ኳስ ቡድን ጋር ነው። ይሄ ቡድን ከተመሰረተ ከ10 ዓመት በላይ አስቆጥሯል። የቡድኑ አባላትም ከ40 በላይ ናቸው። እስቲ የቡድኑን እንቅስቃሴ በተመለከተ ከቡድኑ አባላት ጋር የምናደርገውን ቆይታ እንመልከት። በድጋሚ መልካም በዓል እንመኛለን።
DMV ኢትዮ ብራዘርስ የተመሰረተው ወደ 2014 አካባቢ ነው። የተመሰረተውም በምክንያት ነው። ደሬ ደረጀ የሚባል የዘሜዳ ሬስቶራንት ባለቤት የእሱ ሀሳብ ነው። እሱ ምንድን ነው፣ አንድ ጊዜ ተነሳና text የሚደርሳችሁ ቅዳሜ ሜዳ እንገናኛለን፣ text የሚደርሰን ተገናኘን፣ መጣን እና እዛ ሜዳ ላይ ስንገናኝ የምንተዋወቅ ጓደኛሞች የነበርናለን፣ የምንተዋወቅ ነበርን። እንደዚህ ነው በኳስ የምንተዋወቃለን እና ያንን ነገር አገናኘንና ይሄም ነገር ኳሱን መስርተ ነው ቤተሰባዊነትን መስርተን ኳስ እየተጫወትን በማህበራዊ ኑሮም እየተረዳዳን፣ ሌላ ደግሞ ሀሳብ አቅርቦ የነበረው ከኢትዮጵያ የሚመጡ የኢትዮጵያ ቡድን ተጫዋቾች በክለብ የተጫወቱ ምናምን እዚህ ሀገር ሲመጡ ለጉብኝትም መጡ ለኑሮም መጡ እዚህ ቡድናችንን join አድርገው ከኛ ጋር ተጫውተው የሚቆዩም ከሆነ በሚቻላቸው ነገር እየረዳን አብረን ተዋውቀን ኳስ እየተጫወትን በፍቅር በደስታ እንድንኖር ነው። ያው እንግዲህ ወደ 11 ዓመት ሊሆነን ነው።
ይሄ ህብረት መኖሩ ብዙ ነገሮች እንድናደርግ ይረዳናል። ሰው ሲቸገር ለመርዳት ኢትዮጵያም እዚህም እና በቃ ያው በደስታ ጊዜ ብቻ ሳይሆን በሀዘንም ጊዜ አንድ ላይ ነን። ቤተሰብ በይው በቃ።
አሜሪካን ሀገር በጣም ውጥረት የበዛበት ነው እና አንድ ሰው ሁለት ስራ ካልሰራ የሚኖርበት አይደለም። ግን DMV ካለው እግር ኳስ በስሜት ራሱ በስሜት እንዴት ነው ያለሽን stress የምታወጭበት ነው። ስለዚህ ብዙ ሰው እዚህ እንደምታየው አብዛኛው እግር ኳስ ተጫዋች ቤተሰብ ያለው ነው፣ ምን ያለው ነው። ስለዚህ ያው ከቤተሰቡ ጋር ተመካክሮ አንድ ሳምንት ለቤተሰቡ ይሰጣል፣ አንድ ሳምንት እንደዚህ እያለ ነው እንግዲህ። እና በአብዛኛው ግን የሚቀር አይደለም። ምክንያቱም እዚህ መምጣት እኔ አሁን ለምሳሌ ያክል እዚህ ስመጣ ከሐሙስ ጀምሮ ነው መዘጋጀው። በጣም ነው የሚናፍቁኝ ጓደኞቼ። ምክንያቱም ያለኝን ነገር በሙሉ ምረሳው ዛሬ ነው። ነገ ያው ይቀጥላል ሰኞ ሲሆን ደግሞ።
ከኛም አልፎ ደግሞ ልጆቻችን ይህን ነገር እያዩ እኛ የምንሰራውን ጥሩ ጥሩ positive ን ነገር ይሄ አብሮ መገናኘቱን፣ ኳስ መጫወቱን፣ መረዳዳቱን ደግሞ ኢትዮጵያን ደግሞ አሁን ትልቁ ነገር ስናስብ ቡድናችን ስም ላይ ራሱ ኢትዮ የሚለው ነገር ኢትዮጵያን እያሰብን ሁሉን ነገር የምናደርገው ምክንያቱም የመጣ ነው ከኢትዮጵያ ነውና በአካል ብንርቅም ሁሌም በሀሳባችን ኢትዮጵያ እንዳለች፣ ኢትዮጵያ ውስጥ ደግሞ የሚደረገው በምንችለው ነገር ሁሉ እንሳተፋለን። ከኳሱንም በመርዳት ለኢትዮጵያ እግር ኳስ በማሰብ ለኢትዮጵያ እግር ኳስ ደግሞ ተጫዋቾች ደግሞ የሚያስፈልጋቸውን በምንችለው በአቅማችን እንግዲህ 40 ምናምን በምንችለው ነገር ሁሉ አብረን ከኢትዮጵያ ሕዝብ ጋር እንደው እኛ ሁላችንም ትልቅ ነገር ለኢትዮጵያ እግር ኳስ አበረከትን የምንለው አንድ ነገር አለ። መቼም ይሄ ነገር ጥያቄው ጋር ባይሆንም መናገር ስላለብኝ በኮቪድ ጊዜ የሁላችንም ቤት ውስጥ ነበር እና ምን እናድርግ ስንል ሀሳብ መጣ። ለምን ኢትዮጵያ እግር ኳስ ውስጥ contribution ያላቸው ተጫዋቾች፣ አሰልጣኞች፣ ጋዜጠኞች ለምን አናገርም? እንግዲህ ወደ እኔ እንጃ 200 ሰው ያናገርነው፣ እያመጣን እያነጋገርን እየተማርን እየተዝናናን ለሰውም ደግሞ እየተማረ እነሱም ደግሞ ልምዳቸውን እያካፈሉ፣ ሌላ ደግሞ ያደረግነው ምንድን ነው፣ ለኢትዮጵያ እግር ኳስ ምን ይበጃል የሚል የስፖርት discussion panel አድርገን ጋዜጠኞች፣ ትልልቅ ጋዜጠኞችን፣ አሰልጣኞችን አድርገን ተነጋግረን አሁን መረጃው እኛ ጋር ይገኛል። ያን ነገር የሚፈልግና የሚጠቀምበት ቢገኝ ለመስጠት ፈቃደኛ ነን። ምክንያቱም የሀገራችን እግር ኳስ ያለበትን እናውቃለን። ያ ነገር ደግሞ የሚረዳ ከሆነ በዛ ነገር ለመርዳት እኛ ደስተኛ ነን፣ ፈቃደኛ ነን።
DMV Sport Brothers ቀጣዩን የሚያስበው ብዙዎቻችን እንግዲህ እዚህ ውስጥ ቤተሰቦች ያለን ነው። አሁን አንዳንድ ተጫዋቾችን እዚህ ውስጥ ብታይ ወጣት ወጣት ብዙ ተጫዋቾች አሉ። ለዛሬ ትንሽ ተጫዋቾች መጥተው ነው እንጂ ሁላችንም እንግዲህ ሁሌ እንደ ጨዋታ ዘመናችን አንሆንም። ስለዚህ DMV ን ተክቶ የሚሄድ እግር ኳስ ተጫዋቾች ይመጣሉ። አንዳንዶቹ ከኛ ልምድ ይወስዳሉ። ልምድ ሲወስዱ እግር ኳስን ብቻም አይደለም፣ እዚህ ማህበራዊ ህይወታችንንም አይተው ነው የሚሄዱት። እዚህ መጥተው ደግሞ ህጻናት ወጣት ተጫዋቾች መጥተው መጫወታቸው እንዲሁ ዝም ብሎ ነገር አይደለም። እዚህ ሀገር አይተሽ እንደሆነ ስፖርት አንዱ ትምህርት ቤት የማግኛ፣ ኮሌጅ የማግኛ ምናምን ነገር ነው። ስለዚህ ብዙ ወጣቶች ከዚህ እኔ ከጀመርኩበት ጊዜ ጀምሮ በዚህ ስፖርት ውስጥ ከኛ ጋራ በመጫወታቸው ችሎታቸው ጥሩ በመሆኑ scholarship አግኝተው የሄዱ ብዙ ተጫዋቾች አሉ። ያው ብዙ አንጋፋ እዚህ ውስጥ ተጫዋቾች ልክ እንደኔ ስላሉ ጠቀሜታው ብዙ ነው።
ስትሄዱ ደግሞ ከዚህ ስትሄዱ ደግሞ ወደ ታይም ነው የምትሄዱት።
ከዚህ team
አብረን እንሄዳለን።
አዎ፣ እሺ።
አሁንም እና እዛ በጣም ምግብ አጥቂ ማን ነው? እንዳትዋሽ።
አቤል ይመስለኛል። ያው ምግብ ላይ ብዙ አይታማም።
እዚህ ሲመጣ ሜዳ ላይ ማን ነው ሽክ ብሎ ዝንጥ ብሎ የሚመጣው?
አዎ፣ በመዘነጥ ያው ማዕረግ አይታማም።
ማዕረግ ዘናጭ ነው።
አዎ፣ ማዕረግ ያው በ match ያበደ ሟች ነው የምንለው ብዙ ጊዜ።
በ match ያበደ ሟች ማዕረግን።
ሟች። ማዕረግና አሹ ያው አይታሙም።
Match ግጥም አድርገው ነው።
አዎ፣ ለሳምንቱ ተኩሰው ነው የሚያድሩት።
አይ አሪፍ።
እንኳን አደረሰዎ። A Plus Home Care, the plus is in our service። አድራሻችን 50 South Pickett Street 226 አሌክሳንድሪያ ቨርጂኒያ። A Plus Home Care።
ከሰሜን አሜሪካ ወደ እናንተ ሲቀርብ የነበረው ልዩ የአዲስ ዓመት የበዓል ዝግጅታችን እንግዲህ አብቅቷል። እስካሁን እንደተመለከታችሁት ነበር። አብራችሁን ለነበራችሁ ሁሉ ምስጋናችን ከልብ ነው። ህብር ካፌና ሬስቶራንት ማርኬትን ከልብ እናመሰግናለን። እንዲህ በአማረ ኢትዮጵያዊ በዓል በተዋበበት ቤት ውስጥ ፕሮግራማችንን እንድንቀርጽ ስላደረጉ እናመሰግናለን። አብራችሁን ለነበራችሁ ሁሉ በድጋሚ እያመሰገንን የዓመት ሰው ይበለን። መልካም በዓል።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል።